የኢትዮጵያ አድቬንቲስት ኮሌጅ አገሪቱ የምትፈልገውን የተማረ የሰው ኃይል በማፍራት ረገድ እያበረከተ የሚገኘው ሚና ከፍተኛ ነው ያሉት የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ፣ ኮሌጁ ወደ ዩኒቨርሲቲ ማደጉ ወደፊት ጥራት ያለው የሰው ኃይል በማፍራት ተግባር የተሻሉ ስራዎችን እንዲሰሩ ያግዛል ብለዋል።
እዚህ አካባቢ እንግዲህ በ5 ዓመት ውስጥ በጣም ሰፊ ካምፓሶች፣ ሰፋፊ ካምፓሶች፣ ቅድም ላይ ዲዛይን ላይ እንዳየነው የትምህርት፣ የ education፣ የ economics፣ የ vocational technical ኮሌጅ አይነት ኮሌጆች፣ ብዙ ኮሌጆች ስለሚመሰረቱ፣ አንደኛ ኮሌጁ እስኪመሰረት፣ ዩኒቨርሲቲው እስኪመሰረትም በሚቀጥሉ 5 ዓመታት ጊዜ በርካታ የስራ እድል ይፈጥራል ብዬ አስባለሁ። ሁለተኛ ደግሞ አሁን ያለብንን የሰው ኃይል ለማፍራት በሚደረገው ጥረት ውስጥ ጥራት ያላቸው መምህራኖችን እናገኛለን። በጣም highly professional የሆኑ ሰዎች መጥቶ እንዲሰሩ ስለሚያግዝ I think የዩኒቨርሲቲው፣ የአድቬንቲስት ዩኒቨርሲቲ ዛሬ መሰረተ ድንጋይ ይመጣል። እኔ እንደ ትልቅ እርምጃ ወስዳለሁ ማለት ነው።
ዩኒቨርሲቲው በተቀመጠለት የጊዜ ገደብ ግንባታውን እንዲያጠናቅቅ የአካባቢው ማህበረሰብ ጨምሮ የመንግስት አካላትም አስፈላጊውን ድጋፍ እንዲያደርጉ የጠየቁት የቢሮው ኃላፊ፣ የኮሌጁ አመራሮችም የአካባቢውን ስነ ምህዳር በጠበቀ መልኩ ግንባታውን እንዲያከናውኑ አሳስበዋል።
የአካባቢው ማህበረሰብ ይህን ትልቅ ቦታ ሰጥቷል። ግንባታዎች በሚካሄዱበት ጊዜ አንዱ የመሬት ችግር ነው የሚያጋጥመው። ግንባታው እንዲደናቀፍ የሚደረግ ነገር ሊኖር ይችላል። ነገር ግን አሁን እንደምናየው ህብረተሰቡ ይሄንን መሬት ወዶ ፈቅዶ ሰጥቷል ማለት ነው፣ ይሄን ሰፊ መሬት። ስለዚህ ይሄው construction በሚካሄድበት ጊዜም ህብረተሰቡ መተባበር እንዳለበት ነው። ሁለተኛው ደግሞ ከዩኒቨርሲቲ side በጀትን መድበው በተባለ ጊዜ ግንባታዎችን ማጠናቀቅ ያስፈልጋል። ግንባታዎች ሲሰሩ ደግሞ ጥራት ያላቸው፣ ልክ አሁን እንደምናየው main campus ላይ እንደምናየው ጥራት ያላቸው ግንባታዎችን ነው የምንመለከተው። ዋና ካምፓስ ስንመለከት በጣም አረንጓዴ ነው። ይህም ቦታ እንግዲህ ያ greenery መኖር አለበት።
የኮሌጁ ፕሬዝዳንት ዶክተር ሳፋው ቡሎ በበኩላቸው ኮሌጁ ከቅድመ መደበኛ ትምህርት በመጀመር በአሁኑ ወቅት በተለያዩ የትምህርት መስክ እስከ ሁለተኛ ዲግሪ በማስተማር ላይ እንደሚገኝ ተናግረዋል። የዩኒቨርሲቲውን ግንባታ በፍጥነት በማጠናቀቅ ለትምህርት ፈላጊዎች ጥራት ያለው ትምህርት ለመስጠት በትኩረት ይሰራልን ብለዋል።
ከ elementary ጀምሮ high school የ2 አመት ዲግሪ እየሰጠ የ4 አመት፣ አሁን ደግሞ የ graduate level እንሰጣለን። አሁን ዩኒቨርሲቲ በምከፍትበት ጊዜ more expand፣ የበለጠ expand ለማድረግ እናስባለን። በተለይ more ተጨማሪ area ዎች እንትን ዲግሪ መስጠት እንፈልጋለን። ምክንያቱም የአካባቢውን need፣ ፍላጎት፣ የሚያስፈልጉትን ነገሮች፣ ለምሳሌ እንደ auto mechanic ድሮ ነበረን። እሱ ከጊዜ በኋላ ቀረ። እሱን ልንጀምር ነው። የመጀመሪያ የዩኒቨርሲቲው portion TVET ነው። Technical Vocational Education and Training መጀመሪያ የሚሰራ እሱ ነው። በአንድ አመት ጊዜ ውስጥ እሱን ሰርተን የአካባቢው ተማሪዎች፣ ሰዎች መጥተው እንዲማሩና በአጭር ጊዜ ውስጥ ጥሩ ትምህርት አግኝተው ስራ እንዲያገኙ ለመርዳት ነው።